ያንተ ጽድቅ ወይስ የኔ ጽድቅ? ያንተ ኢጣሊያ ወይስ የኔ ኢትዮጵያ? ፋሽስት የሚሉት ስም ነጎድጓድ ልጄ፣ ከሮማ እምብርት ውስጥ የጴጥሮስ የኃይል ቁልፍ የቫቲካንን ማኅፀን ጭምር አድፈጥፍጦ የሚያፍለቀልቅ ድምፅ ልጄ፣ የመናፍቃን ድምፅ ልጄ፣ ክርስቲያንን እየተመሰለ ክርስቲያኖችን የሚያባላ
የአንተን ጽድቅ ነው ወይስ የኔን ጽድቅ ልጄ? የአንተን ኢጣሊያን ነው ወይስ የኔን ኢትዮጵያ ልጄ? ልጄ፣ ፋሽስት የሚሉት ስም ነጎድጓድ ነው። ከሮማ እምብርት ውስጥ የጴጥሮስ ቁልፍ ኃይል የምትሉትን የቫቲካንን ማህፀን ተገና አድርጎ የሚፍለቀለቅ የሞት ጻድጉት ልጄ፣ የመናፍቅ ድምፅ ልጄ፣ ክርስቲያኖችን እየተመሰለ ክርስቲያኖችን መልሶ የሚያባላ የክርስቶስ ጸርጉት ልጄ፣ ለተጨፈጨፉት ለብዙዎቹ ሳይሆን ለጨፈጨፉት ለጥቂቶቹ የምትመሰክር የቁራ ድምፅ ልጄ።
የሐሳዊ መሲህ ጉምህ ልጄ፣ የመናፍቅ ድምፅህ ልጄ፣ ክርስትናን እየተመሰለ ክርስቲያኖችን የሚያባላ የመድኃኒታችን ጠርጉትህ ልጄ፣ ለተጨፈጨፉት ብዙዎች ሳይሆን ለጨፈጨፏቸው ጥቂቶች የምትመሰክር ይቺ የቁራ ምላስህ የቁራ ድምፅህ ልጄ፣ ትርጉም የሌላትን ሕይወት ጽድቅ ናት ልበል እንጂ የኢትዮጵያውያን ልጆቼን አስክሬን በጽድቅ በተአምር ያስነሳልኝ መሰለህ? ፋሽስት የሚለው ስም ነጎድጓድህን በእግዚአብሔር አብ መጎናጸፊያ ውስጥ እንደ ትኋን የተጎዘሩ ክርስቲያን ተባዮችህን፣ ቅዱሳን ነን ባዮች ብፁዓን ጥልባንሳዎችህን፣ በጌጥ የተንቆጠቆጡ ክቡራን ጋድሚያዎችህን ኑ የልጆቼን አስክሬን በተአምራችሁ አንሱና ትርጉም ያሳጣሃቸውን ሕይወታቸውን ጽድቅን አስመስክራ።
የኢትዮጵያ ልጆቼን አስከሬን በጽድቁ በታምር ያስነሳልኝ መሰለ? ይህ ፋሽስት የሚል ስም ነጎድጓድህ እንደ ሰጎን እንቁላል ደረታቸው ላይ ያለጠለጠ ቅዱሳን ነን ባዮች ብፁዓን ጥንባንሳዎችን፣ በጌጥ የተንቆጠቆጡ ቅዱሳን ነን ባዮች እግዚአብሔር ይፍታችሁ ልጆቼ፣ እግዚአብሔር ይፍታችሁ። ለጠላታችሁ ለፋሽስት እንዳትገዙ። እመብርሃን ብቻዬን ነኝ፣ በትእዛዝሽ ተቆራኝኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይፍታችሁ፣ እግዚአብሔር ይፍታችሁ ልጆቼ። ለጠላታችሁ ለፋሽስት አትገዙ። እንኳን እናንተ ምድሪቷም እንዳትገዛ ገዝቻለሁ። እመብርሃን ብቻዬን ነኝ፣ ትእዛዝሽ ተቆራኘኝ። ምላሴን የቃል ኪዳኔ ምንጭ አድርጊያት፣ አንደበቴን የእውነት ብርሃን አድርጊያት እናቴ።
እመብርሃን ብቻዬን ነኝ፣ ትእዛዝሽ ተቆራኘኝ። ምላሴን የቃል ኪዳኔ ምንጭ አድርጊያት፣ አንደበቴን የእውነት ብርሃን አድርጊያት። ልጆቼ በመንፈስ ጀምራችሁ በስጋ እንዳታልቁ፣ ለሀገራችሁ በመልካም ፍሬ ፈንታ አሜኬላ እንዳትሆኗት፣ ለጠላታችሁ አትገዙ። እንኳን እናንተ መሬቷም እንዳትገዛ ገዝቻለሁ።
Maybe አልፋለሁ ብዬ አስባለሁ። እንደውም አልፋለሁ። ኧረ
አሁን ሁሉም አውዱ አልገባቸውም። ጴጥሮስ አሁን ያለበት ሁኔታ አልተረዱትም
እድሜውን አልተረዱትም
ምናምን።
እሺ፣ ሁለተኛ
ስሜቱን ራሱ
ይሄኛውን ይሄ ነው በቃ ነፍስ አለው ብዬ ያስኩት ብቻ
ይሄ ያው ጥሩ ነው እሱ።
አዎ፣ እሷ የመጀመሪያውን መጀመሪያ ያሳየንን ተው ነው።
እሱም እሱም አዎ፣ ይሄም ራሱ ነገረው።
አይ ጥሩ ነው።
አይ ብዙ የሳታቸው ነገሮች አሉ። እድሜያቸው በዚህ ደረጃ አይደለም። ለተጠባባቂም ካለው group ነው እንጂ ሌላ group ውስጥ ቢሆን
አንጻር የሚቀጥል እስቲ የሚቀጥለውን አሳየ።
አይ ሚኪ እንዳያቀላቅለው ብዬ ነው።
የሚቀጥለው አይሆንም።
እስቲ
ለእኔ አልተመቸኝም።
አይ
እሱ አይሆንም።
እሺ እሺ።
ይሄኛው ቢያልፍ አይከፋኝም።
እኔ ደግሞ እሱን ተጠባባቂ አደረኩት።
አንዱም እኔ No, no, no፣ አይ አይደለም።
ግን ይለፍ ካላችሁም እኔ ተጠባባቂ ነው ያደረኩት። ትንሽ ትንሽ ወደ እድሜያቸው ለመጠጋት ሞክሯል።
ተጠባባቂ ቢሆን ተጠባባቂ።
አይ ይለፍ።
እውነት።
አረ ተጠባባቂ የምር
ይለፍ።
ይለፍ ካላችሁ ይለፍ፣ ግን ተጠባባቂ ነው ያዝኩት። ግን ከሌሎቹ አንጻር ሲታይ የተሻለ እሱ ነው።
ተጠባባቂ ነው።
እኮ ስለዚህ አሁን ወደ ቢያልፍ አይሻልም?
የተሻለ ነው እንጂ
አሁን የሚቀጥለው
የሚቀጥለው አይ የሚቀጥለው
አይ እንደዛ እኮ ስላለ አሁን ቅድም ሴቶቹ ላይ አይተህ ከሆነ ብዙ ልጆች ጥሩ ነበሩ።
እንዳለም አይ ከእንትኑ ነው የምልህ።
ጥሩ ከሆኑ ያልፋሉ።
ያልፋሉ።
ጥሩ ካልሆኑ ደግሞ አያልፉም።
አዎ፣ አይ ይሄኛው ግን የእንትኑ ነው የ articulation ምናምን አንዳንድ ችግር ነበረው ምናምን እንጂ
Articulation ድምጽ ይወርድ ነበር።
ጨርቁን አውጥቶ ጥሎ ሞትን ፊት ለፊት ሊጋፈጥ የደረሰ ገጸ ባህሪ ተጀምሮ እስከሚያልቅ እኮ ሲያለቅስ ነው የጨረሰው።
እንትኑ ነው።
Frustration ውስጥ ነው የነበረው ሙሉ ለሙሉ ማለት ነው።
እኔ ደግሞ እንደሱ ሳይሆን ያሰብኩት ሀገሪቷ ያለችበት ሁኔታ ስለ ሀገሪቷ ነው እንትን ስሜቱን የገለጸው እንጂ ስለ ራሱ ተጨንቆ አይደለም እኮ የሚያለቅሰው አይደል?
ቴዎድሮስ ማን ጴጥሮስ እዚህ ጋር እንደሱ አይደለም።
ለጸሎቱ ላይ
ሙሉ ለሙሉ ሙሉ ለሙሉ ነው miss ያደረገው።
አይ miss አድርጎታል። በቃ ሰቆቃ አይነት ነገር እንደሆነ ብቻ ነው ያሰበውና ተጀምሮ እስኪጨረስ እያለ ነው የጨረሰው። አንድ አይነት tone።
መልኩ ሰርቼዋለሁ ብዬ ስለማስብ ላስተካክለው የምፈልገው ነገር አለ እንኳን ብዬ ብዙም የማስበው የለም።
ዝግጅታችሁ በጣም ጥሩ ነበረ። በተለይ አልባሳት ላይ፣ ሜካፕ ላይ ጥናትም አንዳንዶቻችሁ አስቸግሯችኋል። ግን የቃል ጥናቱንም በደንብ ለማጥናት ሞክራችኋል። ግን መሰረታዊ ነገር ብዙዎቻችሁ ላይ almost ሁላችሁም ላይ miss ያደረጋችሁት ነገር የታሪኩን አውድ፣ ታሪኩ የቱ ጋር ነበር? ይሄ አቡነ ጴጥሮስ ይሄንን ሲሉ የቱ ጋር ነበሩ? ከምን ቀጥሎ ነው ያሉት የሚለውን miss አድርጋችሁታል። የታሪኩን አውድ miss ስታደርጉት የመድረክ እንቅስቃሴያችሁ ተበላሸ፣ ድምፃችሁ ልክ አይደለም። እዚህ ቦታ ላይ እኮ ማለት አቡነ ጴጥሮስ ያ ጴጥሮስ ያችን ሰዓትን ታውቁታላችሁ አይደለም? ብቻዬን ነኝ ፈራው የሚሉበት፣ ተገርፈው ተደብድበው ምን ተብለው ምናምን ከዛ ሁሉ ስቃይ በኋላ መጨረሻ ሄደው ሊገደሉ የሚቆሙበት ቦታ እኮ ነው። እንዴት ነው ጎርደድ ጎርደድ እያሉ? ከዛ እኮ ቀጥሎ ተረሽኖ ነው አይደለም እንጂ ከሆነ ጣራ ላይ sniper ተደብቆ አይደለም እኮ የመታቸው፣ ጎርደድ ጎርደድ እያሉ። ያን ሁሉ ስቃይ ያን ሁሉ መከራ ካዩ በኋላ የመጨረሻው ሰዓታቸው ሞታቸውን በደስታ ሊቀበሉ የተፋጠጡበት ሰዓት እኮ ነው። አያችሁ፣ አውዱን ማወቅ የሚባለው የሚረዳው ለዚህ ነው። ታሪኩን ለመገንዘብ መሞከር፣ ቃላቱን በደንብ ማየት፣ dialogue ኡን፣ ቃለ ተውኔቱን፣ ቃለ ተውኔቱ ላይ በቃ ልሞት ነው ፈራሁ ነው ብቻ ነው እንዴ ያለው? አይደለም እኮ። በደንብ እያንዳንዷን መስመር ብትሄዱት እንዳትገዙ፣ እንደዚህ እንዳትሆኑ፣ እንኳን መሬት ማን ነው እኔ ነኝ በእንትን ህይወት ይሰጥሃል እንትን ይሰጥሃል ተብዬ የምደለል፣ በመጨረሻው ሰዓት እንኳን በዛ አይነት ሁኔታ የሚቆሙ ሰውዬ ጳጳስ እንዲህ ጎርደድ ጎርደድ እያሉ የሚናገሩ ብቻ አይደሉም አይደል? Tone ላይ የሚያመጣው ለውጥ አለ። Energy ላይ አሁን አንዳንዶቻችሁ በቃ energy ያችሁ ጥሩ ነው፣ ግን ለእንትኑ የማይመጥን አውዱን የማይመጥን ከሆነ ልክ አይደለም ማለት ነው። ስለዚህ እንደ ተዋናይ የመጀመሪያው ትልቁ ስራ ገጸ ባህሪን መውረስ የሚባለው ነገር ላይ፣ ገጸ ባህሪን ወደ ራስ መክተት ላይ፣ ገጸ ባህሪውን ለማግኘት ታሪኩን ማወቅ ያስፈልጋል። አውዱን ማወቅ ያስፈልጋል። መተርጎም ያስፈልጋል። አውዱንም ለራስ በሚሆን መንገድ መተርጎምም ያስፈልጋል። እና ውጤታችሁ እንደ group ጥሩ ያልሆነው መሰረታዊ ነገር ስለሳታችሁ ነው። እወቁት ይሄንን ማለት ነው እንጂ ዝግጅታችሁ መጥፎ ሆኖ አልነበረም። So ወደ ውጤታችሁ ልምጣ። ዞሮ ዞሮ ከስድስታችሁ ያለፋችሁት በጣም ትንሽ ናችሁ። እንግዲህ ይህንን ታሪክ ይህንን ነገር ስነግራችሁ ይገባችኋል። የሰራችሁት ነገር ይታወቃችኋል አይደለም? ምን ጉዳይ ላይ የቱ ጋር miss እንዳደረጋችሁ የሚገባችሁ ይመስለኛል። Anyhow ወንደሰን፣ ወንደሰን መካሻ፣ እስጢፋኖስ አብረው ቁም። ወንደሰን፣ ያንተ ትልቁ ችግር የነበረው ቃለ ተውኔቱን በደንብ አላጠናህም። ቃለ ተውኔቱ ላይ የምታደርገው እርግጠኛ ለመሆን እሱ ላይ ስትታገል የመድረክ አጠቃቀምህን በጣም እንትን አደረገው። ከዚህ ወደዚህ ትል ነበረ። መቼቱን አለመረዳት፣ ቅድም ያልኩትን አይነት ነገር ችግሮች ነበሩ። አውዱን አለመረዳት፣ እነዚህ በሙሉ ቅድም ያነሳሷቸው ችግሮች ይታዩ ነበረ። ሌላ common ያየሁት አንድ ችግር አለ ለሁላችሁም የሚሰራ። መድረክ ላይ ተዋናይ ራሱን መጠበቅ አለበት። የመድረክ safety፣ ስትወድቁ አወዳደቅ እንዴ ለሰው የምታሳዩት ነገር ነው እንጂ ማስመሰል አይደለም። እንዴ እንትኑ እንደወደቁ ማስመሰል እንደ ተመቱ ማስመሰል ነው እንጂ እንዲሁ በቁም ዝርግፍ ብላችሁማ የሚቀጥለውን ትርኢት እንዴት ታሳያላችሁ? የሆነ ነገር መቷችሁ እና ተዋናይ የራሱ ጤንነት safety ው ትልቁ መሰረታዊ ነገር ነው። በነገራችን ላይ ተመልካችም ይሳቀቃል እንጂ ደስ አይለውም።
የማይሆን አወዳደቅ ስትወድቁ ሲያይ ይጨንቃል ለተመልካችም እንጂ ደስ አይልም። ስለዚህ አንተም ላይ ያየሁት እሱ ነው። ወንደሰን እንዲሁ ዝርግፍ ማለት እንትን አይደለም፣ ልክ አይደለም። እሺ so ወንደሰን በዚህኛው ዙር አላለፍክም። የሞከርከው ነገር ጥሩ ነው። ተስፋ እንዳትቆርጥ፣ ሌላ ጊዜ እናገኘሃለን። እስጢፋኖስ ብዙ አከራክረህናል ዳኞች መካከል። ትልቁ ያንተ የነበረው አቅምህን አውቃለሁኝ፣ እኔ ምን መስራት እንደምችል አውቃለሁኝ። ሰውነትህም structure ም የሰጠ ነው። ያንተ ችግር ትልቁ በቃ ሰው አውዱን ስላልተረዳው፣ ታሪኩን ስላልተረዳኸው ስሜቱን ፈጽሞ በጣም ዘና ያሉ ሰውዬ ነበሩ። ተገርፈው ተተርበው ምናምን የሚያውቁ አይደለም። አቋቋም ራሱ ልክ እንዳሁኑ ነው እኮ የቆምከው በቃ። እና አቡነ ጴጥሮስን በአንተ ውስጥ ለማየት በጣም ተቸገርን። እድል ስታገኝ እንዳንተ አይነት የባለፈውን ዙር ስለማስታውስ ነው። እንደዚህ አይነት አቅም እያለህ እችን ነገር ብቻ detail ሰርቶ አለመምጣት የሚቀጥለውን በር ይዘጋል እና በዛ ምክንያት ነው በዚህኛው ዙር አንተ በተጠባባቂነት ትያዛለህ። አላለፍክምም አልወደክምም። ከሌሎች ተወዳዳሪዎች ጋር እናነጻጽርህና ከዛ በኋላ ማለፍ ካለብህ ታልፋለህ፣ ከሌለብህ ያው እንነግርሃለን። ተንጠልጥለህ ቆመሃል ማለት ነው። እሺ እሺ፣ ሁለታችሁ መሄድ ትችላላችሁ። ጌታቸው ጉጂ እና እስራኤል፣ ቅድም በአጠቃላይ ያልኩት ነገር በሙሉ እናንተ ላይ ይሰራል። ጌታቸው በፍጹም እርግጠኛ አልነበርክም። ቃለ ተውኔት ላይ ቆመህ ታስብ ነበረ። ድምፅህ አይወጣም። ቃለ ተውኔቱን ትር አድርጎ የማውጣት አይነት ነገር ነው እንጂ እያንዳንዷን ትርጉም ሰጥተህ ስሜት ሰጥተህ የመስራት ነገር ላይ በጣም ችግር ነበረብህ። የመድረክ እንቅስቃሴ ቅድም እንዳልኩት በቃ እኮ ታስረው ምን ብለው ምን ብለው ሊረሸኑ የቆሙ ሰውዬ ናቸው የመጨረሻ ንግግራቸውን የሚያደርጉት እንጂ ዞር ዞር እያሉ አይነት ነገር። እነዚህን ነገሮች እንትን ብለሃል። በዚህኛው ዙር አላለፍክም። ምንም አይደል አባት። እስራኤል ከእስጢፋኖስ ጋር ተመሳሳይ አይነት problem ነው የነበረው። ተክለ ሰውነትህ በጣም ቆንጆ ነው። በተለይ ዛሬ ፎቶውን የበፊቱን ቢያዩትና አሁን ዛሬ እንዴት ተለውጠህ እንደመጣ ምናምን ገጽህ መለወጥ የሚችል ነው። ለቲያትር የተሰጠ ነው። ግን ቅድም ያልኳቸው መሰረታዊ የሆኑ ስህተቶች ነበሩ አንተም ጋር። ያንን ስቃይ ያንን በፍጹም አናይም ነበረ እና miss ያረካቸው ነገሮች አሉ። Articulation፣ ያንተ ደግሞ ቃላትን ዋጥ ማድረግ፣ በደንብ እያንዳንዱን ቃል ረግጦ አለማውራት አንዱ በጣም ችግር ነበረ። Projection፣ ድምፅህን በደንብ አውጥቶ እዛችሁ እዛችሁ ቅርት የምትል ነገር ድምፅ ላይ ችግር አለ። ቅድም ያልኳቸው ደግሞ የጋራ የነበራችሁ problem ኦች በጋራ የምትጋሯቸው ናቸው። ያው በዚህ ዙር አንተም ተጠባባቂ ሆነሃል። አልወደክም፣ አላለፍክም። ከሌሎች ተወዳዳሪዎች ጋር እናይና የሚቀጥለው ዙር እንጋብዛለን። በርታ ግን። እሺ፣ ሲሳይ እና ብርሃነ መስቀል ቀራችሁ። ሲሳይ የ artificial ጺምህ ይሆን ምናምን አይታወቅም። ፊትህን ስሜትህን እንትን እንዳትል እየተጠነቀቅክ ነበር የምታወራው። ስለዚህ በጣም artificial አድርጎት ነበረ። ፊት ላይ የምናየው ስሜት ለመጫወት አልተመቸህም። የግድ የምንጠቀምባቸው ነገሮች ሊያግዙን ነው እንጂ ሊረብሹን አይገባም። እና እሱ ላይ comfortable አልነበርክም። ሌላው በጣም ድምፅህ artificial ነበረ፣ ለቅሶ artificial ነበረ እንዳልክ ነው የጨረስከው። አንድ አይነት ተጀምሮ እስኪያልቅ መዓት እንትን አለው እኮ ስሜት አለው መሀል ላይ ቁፍጥን እንደሚሉበት አለ። እመብርሃን ብቻዬን ነኝ ምናምን ሲሉ እዛ ላይ የስሜታቸው ዝቅታ የምታይበት ነው አይደለም? ከዛ ደግሞ እኮ ጎልተው የሚወጡበት አለ። እንዳትገዙ እንኳን እንትኑና እንትኑ ምናምን ማንም እንዳይገዛ ምናምናምን ሲሉ እንዳትገዙ ምናምን ብሎ ከሞቱ አሁን እኚህን እንደ ተዋናይ እኚህን ሰው ጀግና አድርገን ጨረስን ማለት ነው።
አይደለም። ጽሁፉ ላይ ያለውን ነገር መመርመር ያስፈልጋል። አቅም አለ፣ መስራት ትችላለህ። ግን እዚህኛው ላይ በደንብ ዘርዝረህ ለማወቅ ባለመሞከርህ ያለው ነገር ጥሩ አይደለም። ዛሬ የነበረው ነገር ጥሩ አይደለም። ጥሩ አይደለም ማለት ግን አሪፍ አይደለም ማለት አይደለም። ወደፊት ላይ ልናይህ እንፈልጋለን። ለዚህኛው ዙር አልተሳካም፣ አላለፍክም። ብርሃነ መስቀል energy ታበዛ ነበረ። ቅድም ያልኩት ነገር ነው አይደለም? አውዱን መረዳት ያስፈልጋል። ታሪኩን መረዳት ያስፈልጋል። ምን የት ከርመው የት ነው የመጡት፣ ከዛ ምን ሊሆኑ ነው ምናምን የሚለው በደንብ መረዳት ያስፈልጋል። አሁን አንተ አላስፈላጊ energy ነበር፣ ለሳቸው የማይሆን energy ነበረ እና ይሄኛው የ moment ኡን እንድናቀው እንድናስታውሰው አያደርገንም። ገብቶሃል? ሁኔታውን እንድናስታውሰው አያደርገንም። መቼቱን ማወቅ ያስፈልጋል። አውዱን መረዳት ያስፈልጋል። ሌላ አወዳደቅ አንተም ላይ መጠንቀቅ አለብህ እና እነዚህ ጉድለቶች ስለነበሩ ነው በዚህኛው ዙር ያው እንደ ሌሎቹ አንተ ብቻ ነው ያለፍከው። በርታ እሺ።
ማለፊያ ነገር ነው አይደል? እንዲህ መረንነት፣ የንጉስ ልጅ ሆኖ ከጎረምሶች ጋር መዳራት፣ መባረቅ። እዚህ ግን እኛ በአጥንታችን እስክንሄድ ድረስ እየደከምን እንደ ጨዋ ሴት ልናሳድግሽ እንጥራለን። ዳሩ ሁላችሁም አንድ አይነት ናችሁ። ሁላችሁም። አንቺ እንኳ ለመኳኳል መስታወት ፊት ቀርበሽ የማታውቂው፣ ወንዶችን ዞር ብለሽ የማታዩ፣ ወንዶች ዞር ብለው እንዲያዩሽ የማትሽሞነሞኙና ወንዶችን ዞር ብለሽ የማታዩ ያው እንደ ሌሎቹ ነሽ። ስንቴ ነው እንዲህ ስል ያሰብኩት። ይቺ ልጅ ምን አለ ለበስ ለበስ ብታደርግ፣ ወጣ ወጣ ብትል፣ ሰርክ በአንድ ልብስ፣ ጸጉሯ እንዲህ ተበታትኖ፣ በዚህ ከዘለቀ ኢስሜን እህቷ እያለች ማንም ወንድ ዞር ብሎ አያያትም። ኢስሜን ለራሷ ጸጉሯን አሳምራ በወጉ ተውባ ተጣጥባ ዘንጣ ነው የምትወጣ ናት እላለሁ። ይህች ልጅ እራሷን ትጥላለችና አይኔን ከላይዋ አላነሳም እያልኩ ዘወትር አስባለሁ።
አሁን ግን አየሽ አይደል? አንቺም ልክ እንደ እህትሽ ነሽ። አረ እንደውም ትብሻለሽ። ግብዝ ግብዝ እኮ ነሽ። ለመሆኑ ልጁ ማን ነው? ቤተሰብ ጋር አምጥተሽ አስተዋውቀሽዋል? ይሄ ክብር የሚገባው ነው ወይስ ከሱ ውጭ አላገባም ብለሽ ነው ወይስ ከሱ ውጭ አላገባም ብለሽ ለማስተዋወቅ ግን የሚያሳፍርሽ አይነት ሰው ነው? እንደዛ ነው አይደል? መልሽልኝ እንጂ። አዎ አዎ ትላለች ደግሞ። ኧረ አምላኬ፣ ኧረ አምላኬ ምን አደረግኩ? አንድ ፍሬ ሳለች ነበር የተቀበልኳት። ለምስኪን እናቷ ጨዋ ሴት አድርጌ ያሳድጋለሁ ብዬ ቃል ገብቻለሁ። አሁን ግን ተመልከትልኝ።
ታውቅበታለች። በወጉ ተውባ ተኳኩላ የምትወጣ ናት። ይቺ ልጅ ራሷን ትጥላለች። አይኔን ከላይዋ አላነሳም ካልኩ ሰንበትበት ብያለሁ። አይኔን ከላይዋ አላነሳም ካልኩ ሰንበት ብያለሁ። ኤስሜን ለራሷ ታውቅበታለች። ፀጉሯን አበጣጥራ በወጉ ተውባና ተሰማምራ ነው የምትወጣው። ይቺ ልጅ ራሷን ትጥላለች። አይኔን ከላይዋ አላነሳም ካልኩ ሰንበትበት ብያለሁ። ነገሩ አየውሽ፣ አንቺም ያው ነሽ፣ ልክ እንደ እህትሽ ግብዝ። አንቺ ከእህትሽ የባስሽ ግብዝ ሰው ነሽ። አዎ ቆይ ቆይ፣ ለመሆኑ
ልጁ ማን ነው? ይሄስ ክብር የሚገባው ነው ብለሽ ታስቢያለሽ? ቤተሰብስ ወስደሽ አስተዋውቀሽዋል ነው ወይስ ከሱ ሌላ አላገባም ብለሽ ለማሳየት የሚያሳፍርሽ አይነት ሰው ነው? ንገሪኝ እንጂ ተናገሪ። ምን? አዎ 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 ትለኛለች። ወይ አምላኬ፣ ወይ አምላኬ፣ ምን ጉድ ነው! እኔ እኮ ገና ሕፃን እያለች፣ ገና አንድ ፍሬ ልጅ እያለች ነው ከእናቷ የተቀበልኳት። ለዛች ለምስኪን እናቷ ጨዋ ሴት አድርጌ ያሳድግልሻለሁ ብዬ ቃል የገባሁላት። ይኸውልኝ ግን ይኸውልኝ መጨረሻዋን። ለነገሩ በዚህ የሚያበቃ እንዳይመስልሽ። አዎ።
ግብዝ። ቆይ ቆይ ቆይ፣ ለመሆኑ ልጁ ማን ነው? ቤት አምጥተሽ ለቤተሰብ አስተዋውቀሽዋል ወይስ ከሱ ሌላ አላገባም ብለሽ ለማሳየት የሚያሳፍርሽ አይነት ሰው ነው? እንደዛ ነው አይደል? መልሽልኝ እንጂ። አዎ አዎ ትላለች ደግሞ። ኧረ አምላኬ ምን አደረግኩ? አንድ ፍሬ ሳለች ነበር ከእናቷ የተቀበልኳት። ለዛች ለምስኪን እናቷ እንደ ጨዋ ሴት አድርጌ እንደማሳድጋት ቃል ገብቼላት ነበር። ግን ምን ያደርጋል መጨረሻው ይሄ ሆነ። በዚህ የሚያበቃ መስሎሽ ግን እንዳትሞኝ።
ግን በእኔ በተሰጠኝ ተረድቼ ሞክሬዋለሁ።
የትኛው?
እሷም ተጠባባቂ
ትሁን ብያለሁ።
ተጠባባቂ?
አይ አይደለም፣ ትለፍ።
ትለፍ።
እንትኑ በደንብ ስሜቱን character ኡን አግኝታ የተጫወተችው እሷ ነች። ግን ቃለ ተውኔት ሁለት ጊዜ ምናምን
አቋርጣ የወጣችው።
ግን at least ለእሱ የሆነ grade ቢሰጠው ሌሎቹ እንትን ያደርጓቸዋል አይደል? እንትኑን ሞግዚትነቱ ምናምን የተረዳችው
እንጂ በደንብ understand አድርጋ የተጫወተችው እሷ ነች። ስሜትም የሚታየው እሷ ላይ ነው።
በኋላ ከሆነ ጊዜ በኋላ frustrate አድርጋ ነው እንደውም የተወችው እንትኑን እንጂ
Dialogue ኡን።
Dialogue ኡን ሁለተኛ ሲጠፋት በቃ frustrate አደረገች ነገር እንጂ እስኪጠፋባት ድረስ የነበረው አይ ትለፍ፣ እቺ ብታልፍ ነው የሚሻለኝ።
እኮ ለዛ ነው ተጠባባቂ ትሁን ብዬ።
እችኛዋ አሁን ይልቅ ያችን
ወድቃለች። ለእኔ እሷ ወድቃለች።
አዎ፣ አቋርጣ ስለወጣች ምንም ማድረግ አይቻልም።
እሷ
እሱ
እችኛዋ እሷም እኮ መጀመሪያ ላይ ደህና ነበረች፣ በኋላ ግን
ደህና ነበረች።
እንደውም ጥሩ
ተጠባባቂ ብንይዛት
ደግሞ በጣም Flat ነው።
ይመስል ነበር። ግማሽ ላይ ነው የወጣችው ግን
Flat ነው ደግሞ
ከፍርሃቷ የተነሳ እኮ ነው።
ስለዚህ አይሆንም።
ድምጿ ጥሩ ነበረ ምናምን ብዬ አሰብኩኝ።
ድምጿ አሪፍ ነው፣ ግን character ሯን መረዳት ስሜቱ ተወረድ ምናምን የምትለው ነገር አታይባትም። Flat ነበረች። እዚያ ላይ ደግሞ አቋርጣ ነው የወጣችው። ከዛ
እሷን ጭራሽ እኔ እንትን አላልኳትም፣ አላሳለፍኳትም።
እቺ ተጠባባቂ ብትሆን ብያለሁ።
እንዲህ ተጠባባቂ
እኔም።
ይቺ ብትሆን ይሻላል ተጠባባቂ ከእሷ።
ኧረ
አዎ፣ ማለት ድምፁ አሪፍ ነው። Dialogue ጠፍቶባት አቋርጣ ባትወጣ ኖሮ ግን ጥሩ የሞግዚትነቷን ስሜት አምጥታው ነበር።
I think እንትኗም ነው እኮ እድሜዋም ነው የረዳት።
እድሜዋን የረዳት ግን ብቻ ጥሩ ነበረች።
አይ፣
Feel ታደርጋለህ፣ የሞግዚትነቱን ስሜት feel ታደርጋለህ።
I know Physical
እንደዚህ ብላ ጀመረች፣ እንዲህ ብላ ነው የጨረሰችው።
ከዚችኛዋ ግን እችን ነው እኔ
እቺ ትሻላለች።
እኔም እቺ ተጠባባቂ ብትሆን እችኛዋን ነው ግራ የገባችኝ።
እኔም ተጠባባቂ ብዬ ነው ያስኩት።
እቺ ስንት ናቸው? Okay፣ እችኛዋ okay።
ስለዚህ እችን ተጠባባቂ እናድርግ፣ እችን
አይ እሷን
ይቀር አይደል? አዎ፣ እንደዚህ ላድርግ የቀሩትን
ሁለቱ
እኔ ግን እሷ ተጠባባቂ ብትሆን ጥሩ ነው።
አይ አይሆንም መሰለኝ።
እችኛዋ ላይ እስኪ እንወስንና
እሷም
ምንም እንትና
ጥሩ ነች እኮ፣ ድምጿ ጥሩ ነው። እንትኗ ግን ፍዝዝ ያለ ነው።
Energy የለውም።
ፈዘዘ እንጂ ተፈጥሯዊ ድምጿ በጣም አሪፍ ነው።
ብቻ ወደኋላ ነው ዞራ የምታወራው።
ቁመኗ በጣም አሪፍ ነው።
እንደዛ ነበር የምታወራው ጠቅላላ።
ፊቷን ሙሉ ለሙሉ ዞራለች እንጂ ድምጿ ምናምን አሪፍ ነው። ማለት technical ችግር ነው ያለባት ይመስለኛል
እኮ character ሯ ደግሞ ራሱ
እንጂ ስም አይ Character ሯ ላይ ደህና ነበረች።
አይ ወጣ ገባ ነበር የምትለው።
Character ሯ ላይ ደህና ሙሉ ለሙሉ አይ እንትን አላት።
የዚችኛው አሪፍነቷ ምንድን ነው መሰለሽ? Dialogue ኡን በደንብ ይዛለች።
Dialogue ይዛለች። ቁመናዋ አሪፍ ነው። ድምጿም አሪፍ ነው። ችግሩ ፊቷን ዞራ ስለምትሰራ ብዙ ስሜቷን አላየ ነው።
እኮ ቁመናዋ እኮ ለእሷ ውጤት አይሆናትም፣ grade አይሆናትም።
ግን አይ እንደ ተዋናይ ማለት ነው። እንደ ተዋናይ ስናወራ generally ማለት ነው።
ለምሳሌ እችን የሆነች አዎ፣ እችኛዋን ትንሽ push ብታደርጋት
አሁን በዚህኛው text ብቻ ሳይሆን ብታሰራት ትሰራለች ነው።
አሁን ለምሳሌ next ላይ ከእንትን ጋር ምናምን ትንሽ coach ካደረካት የሆነ አይነት አይደለ?
Technical ነገሩን አዎ። አዎ፣ ግን ከተጠባባቂ የዘለለ አይሆንም።
አይ እሱማ ከተጠባባቂ ነው የምትሆነው።
ውድድር ነውና የተወሰነ ሰው ያልፋል፣ የተወሰነ ሰው አያልፍም። አላለፋችሁም ማለት ግን በቃ አለቀ ማለት አይደለም። አለፋችሁም ማለትም አለቀ በቃ ማለት አይደለም። ሁለቱም ገና ቀሪ መንገድ ይኖረዋል ማለት ነው። ስለዚህ ዛሬ አለፋችሁ ስንል በዛሬ ስራችሁ ነው፣ ወደቃችሁም ስንል በዛሬው ስራችሁ ብቻ ነው የሚሆነው። ይሄ ያስማማናል። ተስፋ መቁረጥ የለም አይደል? ለምንድን ነው ያስቀደምኩት? ብዙዎቻችሁ ስለወደቃችሁ። ታንጉት ወዳጄ ድምፅሽ በጣም artificial ነበረ፣ ዜማ ነበረው፣ ፋታ አልነበረሽም አይደል? ልክ ወተት ጥደሽ የመጣሽ ነው የምትመስዪው። ቶሎ ንግር አድርገሽን ቶሎ ልቅ ለማለት ምንድን ነው ያጣደፈሽ? ሌላ ደግሞ ገጸ ባህሪዋን ስላላገኝሻት ስሜት አልነበረውም የምትጫወቻቸው ነገሮች፣ ጥድፊያውም ከዚያ የመጣ ይመስለኛል። ቃለ ተውኔቱን በማጥናት ግን ጥንቅቅ አድርገሽ አጥንተሽ ነው የመጣሽው። ታደለች ሁለት ጊዜ እምቢ አለሽና ጥለሽን ቻውም ሳቲን እንደው ዝም ብለሽ ውልቅ አልሽና ይሄ ደግሞ ትልቁ ችግር ነው፣ አቋርጠሽ መውጣትሽ ማለት ነው። ስለዚህ እነዚህ መሰረታዊ ችግሮች ናቸው። ግን ለወደፊቱ ድምፅሽ በጣም ነው የሚያምረው። በጣም power ያለው ድምፅ ነው ያለሽ። ቃለ ተውኔቶቹን ከመርሳት ውጪ አቋርጦ መውጣቱ ነው ትልቅ ጥፋት ያልነው። ስለዚህ energy ሽ እንትንሽንም እያነበብኩት ነበር። Energy ሽ በዚህ ጊዜ መጥቼ ውጤታማ ለመሆን ፍላጎት አለኝ ያልሽው ነገርን አንብቤው ነበርና አሁንም ተስፋ መቁረጥ የለብሽም፣ መቀጠል አለብሽ ብዬ አምናለሁ። ወደ ውጤት ስመጣ ታንጉት ወዳጄ እና ታደለች ብርሃኑ ለሶስተኛው ዙር አልተሳካላችሁ። ለምለም ተስፋዬ፣ ቤተልሔም በቃሉ። ከቤተልሔም በቃሉ ልጀምር። ከአዳማ ነው የመጣሽው። የአንቺ ችግር የነበረው ወንበሩን የቱ ጋር ነው ያስቀመጥሽው? የምትመክሪያትን ልጅ እዛ ጋር፣ አንቺ የቱ ጋር የተቀመጥሽው እዚህ። ስለዚህ ምን ሆንሽ? ፊትሽን አናየውም፣ ጀርባሽን ሰተሽን ወደዛ ስታወሪ አንቺን ፍለጋ መከራ ስናይ ነበር። ስለዚህ ይሄ ልክ አይደለም። ተመልካች አንቺን ፊት ማየት አለበት፣ ስሜትሽን ማየት አለብን። ይሄ መሰረታዊ ችግርሽ ነው። ሌላው የስሜት ውጣ ውረድ ላይ ችግሮች ነበሩብሽ። ስሜት ውጣ ውረድ ማለት መጀመሪያ ትቆጣለች፣ ከዛ ትመክራለች፣ ከዛ በኋላ ደግሞ አዎ ስትል አዎ ብላ ከእንደገና ደግሞ ትናደዳለች። እነዚህ ውጣ ውረዶችን በትክክል በየቦታቸው ያለማስቀመጥ ችግር ነበር። የሆነ ቦታ ጥሩ ትመጫለሽ፣ የሆነ ቦታ ትጠፊያለሽ። ይሄ ችግር ነበር። በተረፈ ግን ገጸ ባህሪዋ ሞግዚትነቷን የተወሰኑ የገጸ ባህሪዋን ማንነት ለማግኘት የሞከርሽበት መንገድ ደግሞ ጥሩ ነው። ሌላው በተለይ መሲ ተክለሰውነቷ ተክለሰውነቷ ብላ ልትሞት እና ተክለሰውነት ውጤት አያሰጥም፣ ግን የሚያምር ተክለሰውነት አለሽ፣ እሱን ተጠቀሚበት። ካልተጠቀምሽበት ተክለሰውነት ምንም ቁም ነገር የለውም አይደል? ከአንቺ አጥረውም በጣም በትወና አሪፍ የሆኑ ሰዎች አሉ። ስለዚህ እሱ ውጤት አያሰጥም። ይህን ተክለሰውነትሽን በአግባቡ ተጠቀሚበት። ከዛ ቀጥሎ ለምለም ተስፋዬ ተጀምሮ እስከሚያልቅ መሬት መሬት ስታይ ነበረ። ለምንድን ነው መሬት የምታየው? አይን ብዙ ስሜቶቻችንን የትወናውንም ይሁን የእውነተኛ ሕይወታችንንም ስሜት የሚገልጸው አይናችን ነው። መከፋታችንን፣ ማዘናችንን፣ መናደዳችንን፣ ማፍቀራችንን፣ መጥላታችንን አይናችን ብዙ ስሜቶቻችንን የያዘች አካል ነች። በትወና እሷ መደበቅ የለባትም። አንቺ እሱን ስትነፍጊን ነበር። ይሄ በጣም መስተካከል አለበት። አይንሽ መታየት መቻል አለበት። ሌላ ደግሞ የተወሰኑ ቦታዎች ላይ ዜማዎች አሉሽ፣ ድራማ ድራማ የሚመስሉ ዜማዎች። እነሱን ዜማዎች አጥፊ ሽል ወደፊቱ። ከዛ በኋላ ቤተልሔም ይሄ ነው። ከደብረ ማርቆስ ነው የመጣሽው፣ ከጎዛመን ጎዛመን ለማስጠራት ነው ሀሳብሽ። ታዲያ ለምንድን ነው ቃለ ተውኔት የማታጠኚው? አሁን ጎጃም ያዝንብሻል እኮ። እና ስለዚህ የመጀመሪያው ችግር እሱ ነው። ግን ደግሞ አንቺ ላይ ያየነው ነገር ምንድን ነው?
ቃለ ተውኔቱ ቢጠፋብሽም ከእንደገና survive ለማድረግ ስታደርግ የነበረው ጥረት አንደኛው ነገር ነው። Actually አከራክሮናል። አንቺ ጉዳይ ያከራከረን ለምንድን ነው? ቃለ ተውኔት ረስታለች። ስለዚህ ይሄ ከባድ ሁኔታ ነው። በትወና ላይ grade ዷ ላይ እንዴት እናድርግ፣ ውጤቷ ላይ እንዴት እናድርግ ብለን በጣም ተጨቃጭቀናል። ግን በሌላ መንገድ ደግሞ ስሜቷን፣ የገጸ ባህሪዋን ስሜት፣ የገጸ ባህሪዋን ምንነት፣ አሁን ያለችበትን ሁኔታ በደንብ ተረድታ የስሜት ውጣ ውረዱን ደግሞ የተጫወችው ደግሞ በተወሰኑ መንገድ አንቺ ነሽ። ድምፅሽ፣ የተፈጥሮ ድምፅሽ በጣም ጉልበት አለው። የሚወረወር ድምፅ ነው። ከሆድ በሚወጣ ትንፋሽ የሚገፋ ድምፅ ነው። ይሄ ደግሞ ጥሩ quality ሽ ነው። የስሜት ውጣ ውረዱም በተመሳሳይ ቁጣው ላይ፣ ምክሩ ላይ፣ ተግሳጹ ላይ፣ ሁሉም ላይ ያለሽ የስሜት ውጣ ውረድ ደግሞ ጥሩ ነው። እነዚህ ነገሮች ግምት ውስጥ አስገባና ለሶስታችሁም ነጥብ ሰጠን። ከእናንተ ውስጥ ለሶስተኛ ዙር ያለፈ እና ያላለፈ አለ። ለምለም፣ አንቺ ለሶስተኛው ዙር አላለፍሽም፣ ግን ደግሞ አልፈሻል። ተጠባባቂ ነሽ ማለት ነው። ስለዚህ ከሌሎች group ኦች ጋር እናይና ልንጠራሽ እንችላለን ወይም ላትጠሪ ትቻለሽ ማለት ነው። ስለዚህ የአንቺ ውጤት ይሄ ነው። ቤተልሔም በቃሉ በተጠባባቂነት ነው ያዝንሽ። ቤተልሔም ይሄ ነው። በጣም ተከራክረን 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 መጨረሻ ላይ ለሶስተኛው ዙር አልፈሻል። ስለዚህ የሚኖራችሁ ጊዜ መልካም እድል እንመኛለን። እናመሰግናለን።
ወድቃለሁ ብዬ አስቤ ነበረ። Dialogue ስቼ ስለነበረ ግን አሪፍ ነው፣ ጥሩ ነው። ያው አስተያየቶች አሉ፣ ከዳኞቹ ያገኘኋቸው አስተያየቶች አሉ። ያው እነሱን አስተካክዬ ቀጣይ ዙር እንገናኛለን።
የተወዳዳሪዎችን የትወና ክህሎት እያየን እኔም እንደ ነገሩ ትወናን እየሞከርኩኝ እዚህ ደርሰናል። ልንሰነባበት ነው። ወግሾ የትወና ክህሎት ውድድር በባላገሩ ቴሌቪዥን የዛሬው መሰናዶ ይህን ይመስል ነበር። የሳምንት ሰው ይበለን።